የመጀመሪያ ስጦታዬ ከአበባ ጋር ይህ መስቀል ነው የምሰጠው።
አዎ፣ ግን እኔ አሁን መስቀል አደርጋለሁ። ኢየሱስ ክርስቶስ በዛ መስቀል ላይ የሰራው ስራ እጅግ የሚደንቅ፣ ለሰው ልጆች ሁሉ የተከፈለ፣ ለሚያምነው ለማያምነው፣ ለወንዱ ለሴቱ፣ ለጨዋው ለባሪያው፣ ለሁሉ የተከፈለ ዋጋ ስለሆነ ያንን በጣም እውቅና እሰጣለሁ። በጣም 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 በደስታ። ደግሞ ሲጀመር እኮ እኔ እኮ የመስቀል ጠላት አይደለሁም። ድሮም ሲጀመር እጄ ላይ እኮ እዚህ ጋር አለኝ፣ tattoo አለኝ እኮ መስቀል። ምን ችግር አለ? እኮ አድርጌያለሁ። እጄ ላይም አለኝ እኮ tattoo ሲሰራ እባብና ጊንጥ አልተሰራውም፣ መስቀል ነው የተሰራው። መጀመሪያም ድሮም back አድርጌም ማለት ነው። ግን መስቀል እኮ ቤተክርስቲያን ውስጥ ይደረጋል፣ መድረክ ላይ ይደረጋል። ደግሞ ሲጀመር አብዛኛው ክርስቲያን እኮ ወንጌል አማኝ እኮ የወርቅ ስለሆነ ነው እንጂ እኮ ያደርጋል የወርቅ መስቀል እኮ።
አይ ያው የሚቃወሙ አሉ። እኔ በጣም ነው ደስ ያለኝ ወንድሜ፣ ደምህ ከክርስቶስ ኢየሱስ ጋር መዋሃዱ በራሱ በቂ ነው። ደምህ ከክርስቶስ ኢየሱስ ጋር መዋሃዱ።
እኔ ይኸውልህ በመስቀሉ ላይ የተሰራውን ስራ በጣም እውቅና የምሰጥ፣ የዳንኩበት ነው ብዬ እማምን፣ በመስቀሉ ላይ የተሰራው ስራ ለእኔ ቤዛ ነው። በዛ አታምንም አንተ? በመስቀል ላይ የተሰራው ስራ ለአንተ ቤዛ አይደለም?
በመስቀሉ ላይ የተሰራው ስራማ ለእኔ ቤዛዬ ነው። የመስቀሉ ቃል ለእኔ መዳኛዬ ነው።
እኮ አምናለሁ እኮ እኔም
ክርስቶስ የመስቀል ላይ ስራዬ ነው እና ክርስቶስ ኢየሱስንማ የመስቀል ላይ ስራዬ ብዬ ካልተቀበልኩት፣ ክርስቶስ ኢየሱስን የዓለም መዳኛ ቤዛዬ ብዬ ካልወሰድኩት እኔ ክርስቲያን አልባልም። ክርስቶስ የዓለም ቤዛ ነው። ስለዚህ ቤዛ የሆነልኝ፣ የተቤዠኝ፣ በመስቀሉ ላይ የተንጠለጠለልኝ ክርስቶስ ኢየሱስ ነው። እና ሂሳብ እማ ሂሳብ ነህ።
ስለዚህ እኔ እናንተ ልዩነት የለንም ማለት ነው። እኔም እሱን ነው የማምነው። ስለዚህ የመስቀል እንትን እንደተደረገ ሲጀመር ፕሮቴስታንት church ውስጥ እኮ መስቀል በትልልቁ ነው ሊያው የሚደረገው፣ ትንሽ አይደለም።
ምን አይነቱ መስቀል? ምን አይነቱ መስቀል? ምን አይነቱ መስቀል?
መስቀል አንድ አይደል? እንደዚህ ነው፣ እንደዚህ እንደዚህ።
እኮ የት ቤተክርስቲያን አላየሁም። ፕሮቴስታንት ጋር ስትል አልገባኝም።
ሁሉም ጋር አለ።
ሶፊ፣ ጥያቄ አለኝ።
እሺ ያዱ ጠይቀኝ።
ጌታ ኢየሱስ አሁን እኛ በምናየው እንደዚህ በተመስቀል ለመሰቀሉ ማስረጃ አለ መጽሐፍ ቅዱስ ላይ?
መጽሐፍ ቅዱስ ላይ ልስጥህ።
አሁን እኛ አንተ እኔም እኛ church ም እናንተ church ም ጋር ያለው አለ አይደለ? የተምልክት ያለው መስቀል፣ በሱ ላይ ለመሰቀሉ የመጽሐፍ ቅዱስ ማስረጃ አለ መጽሐፍ ቅዱስ ላይ?
መስቀል ማለት ምንድን ነው ትርጉሙ?
የተመሳቀለ ማለት ነው።
እንዴት ነው የሚመሳቀለው? ምን አይነት?
እኮ እሱን ከመጽሐፍ ቅዱስ አስረዳኝ
እኮ። መስቀል ማለት አየህ፣ እንደዚህ ያለ መካከሉ ላይ እኩል የተከፈለ ማለት ነው መስቀል።
እኮ እንደዛ ለመሰቀሉ የመጽሐፍ ቅዱስ ማስረጃ አለ ወይ?
አሁን በመስቀል የሚሰቀል እኮ የተረገመ ነበር። አታውቅም?
እኮ የትኛው መስቀል? ለምሳሌ በአንድ ግንድ ላይ ተሰቅሎ ቢሆንስ?
እሱን እንግዲህ ምን ላይ ነው ያነበብከው?
አይ no፣ በአንድ ግንድ ላይ በአንድ እንጨት ብቻ ተሰቅሎ ቢሆንስ? እንደዚህ እጆቹን ዘርግቶ እንደዚህ ብሎ ተሰቅሎ ቢሆንስ? እንደዚህ አሳዩት።
እንዴት ብሎ?
እንደዚህ እንደዚህ በአንድ እንጨት ብቻ።
አይ እንደሱ ለማድረግ የአንተ ሰውነት ነው የሚመቸው እንጂ እሱ አይመችም።
አሁን serious ነው። የመጽሐፍ ቅዱስ ማስረጃ
እኮ ልሰጥህ ነው። ቆይ አንዴ።
መጥተው ነው፣ ከሙዙ ለገብርኤል መጥተው ነው።
እሺ።
ይመጣሉ። ኦርቶዶክስን ይወዳታል። እሺ።
በተመሳቀለ ለመሰቀሉ የመጽሐፍ ቅዱስ ማስረጃ ሶፊ የኔ አባት።
እኮ ችግር የለም፣ ልሰጥህ እኮ ነው።
እሺ።
እንግዲህ ይኸው ፊልጵስዩስ ላይም ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላለሁ ይላል። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን ነው ካላችሁ
መስቀሉማ የኛ ነው። ግን ተው፣ አሁን ወደ ሌላው ሀሳብ እንሂድ። አዎ መስቀል የኛ ነው።
እኮ በቃ ውሰዱት። እኔ እኮ መስቀሉን ሲጀመር እኮ አልፈልገውም። በመስቀሉ ላይ already ተሰርቶ ነገሩ አልቋል። ከአሁን በኋላ
ተነቅሼዋለሁ፣ ገላዬ ላይ ጆሮዬ ላይ።
እጅ ላይ የተነቀስከውን መለስ።
መስቀሉ ላይ
አሁን ጸብ ነው የምትፈልገው? አሁን ጸብ ነው የምትፈልገው?
አዎ፣ ምን ታደርገኛለህ?
ኧረ እኔ ጆሲ አይደለሁም እኮ፣ ፈለገ ምናምን መስዬ ነው እንዴ እኔ?
አዎ ሰው ስማ እረፍ።
እና
ይኸውልህ ዞሮ ዞሮ ተሙዬ ከዛ ሀሳቡን እናንተ ጠቅልሉት።
አሁን ከዚህ በኋላ የእንጨት መስቀል ይሁን የወርቅ መስቀል ይሁን የ diamond መስቀል ይሁን ከዚህ በኋላ ያ መስቀል ምንም የሚጠቅመው ነገር የለም።
እኮ ከዛ
Already በክርስቶስ ኢየሱስ የተሰቀለበት አንድ መስቀል ላይ ነው። ለምልክት ግን መስቀሉ ሰውነቴ ላይ ሳደርገው ኢየሱስ ክርስቶስ ስለ እኔ የከፈለውን ዋጋ አየዋለሁ እንጂ ከዚህ በኋላ መስቀል እኔ ነው ብለህ ብትወስደውም ባትወስደውም እኔ ጋር ቢቀመጥ የሚያደርግልኝ ነገር የለም። Already በመስቀሉ የተሰራው ስራ አልቋል፣ done ተፈጸመ ብሏል። ከዚህ በኋላ ኢየሱስ መጥቶ የሚሰቀልበት ምንም አይነት ነገር የለም። ለሰው ልጆች ኃጢአት ሁሉ አልቋል።
መልካም።
ቆይ ስማኝ፣ ቆይ እኮ እሰጥሃለሁ።
የማውራት እድል ስጠኝ።
አንዴ የእኔን ሀሳብ ልጨርስና፣ ስለዚህ በመስቀሉ ከዚህ በኋላ የትኛውም አይነት መስቀል ብቋል፣ ጨርሷል፣ ተፈጸመ፣ አበቃ ብሏል። ስለዚህ ከዚህ በኋላ ኢየሱስ መጥቶ የሚሰቀልልኝ፣ ኢየሱስ መጥቶ የሚሞትልኝ ነገር ስለሌለ ከዚህ በኋላ መስቀሉ ያንተም ቢሆን የሌላ ሰውም ቢሆን ለእኔ ምንም አያደርግልኝ። Already ስለጨረስኩ ስለዚህ ከፈለግከው ውሰድ ካላችሁኝም ውሰዱት።
መልካም።
ከሰጣችሁኝ ግን አሁን መስቀል አንገት ላይ አድርግ ብትለኝ ግን አደርጋለሁ። ለምንድን ነው የማደርገው ብትለኝ ጌታዬና መድኃኒቴ ስቅለት ትዝ ይለኛል።
ወይኔ በእናትህ
ገብርኤል አዝኛለሁ።
በእናትህ ቆይ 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 ሶፊዬ ሶፊዬ በጌታ ቆይ አንድ ጊዜ ቆይ በእናትህ ሲያምር መድኃኒዓለም ቆይ አንተ ሲያምር መድኃኒዓለምን ሶፊ እንዴት ላሳየህ በእናትህ ቆይ ያው በእናትህ ሲያምር እንዴት ላጉላው ኔትወርክ ነው።
ገብርኤል
አየው ያምራል ሶፊ።
ደስ ይላል።
ልጠቀም።
ብኖር መጣ ነበር።
እኮ ወንድሜ አስቤ ነበር እኮ በአሁኑ እኮ ስላልመጣህልኝ እኮ ነው እኮ ስለሌለ ነው።
መጣ ነበር ከምር።
ወይኔ ሲያምር በመድኃኒዓለም። Wow!
በነገራችን ላይ ሐዋሳ እየመጣችሁ ያላችሁ ሰዎች ካላችሁ እዚህ አንጥፋችሁ ነው የምትሄዱት። ምንም ማረፊያ ቦታ ነው።
ሲያምር ሶፊ አውርደኝ አንድ ጊዜ። ሲያምር ከዛ ሶፊዬ በጣም ነው የሚያምረው።
ደስ ይላል።
ሰላም እንዴት ናችሁ? ሰላም ሰላም። ሶፊዬ በጣም ነው የሚያምረው። የምትመጡ ካላችሁ ራሱ በጣም ነው ደስ የሚለው።
ምንድን ነው የምትለው? እኔ እኮ በፊትም አውቀዋለሁ። ምንድን ነው የምትለው?
ምን ነበር ከአንተ ያው እስኪ ምን አይነት መታደል እንደሆነ ይኸው ምን አይነት መታደል እንደሆነ ሁላችንም መልካም ወጣት፣ መልካም አባት፣ መልካም እናት ወደምትገኝባት ወደ ቀጥተኛው ሃይማኖት wow በጣም ነው የሚያምረው።
አንዴ የሚገርመኝ ተሙ ተሙ ከመርዘም ስማ፣ ከመርዘም የተነሳ ምንም selfie stick ም አትፈልግም አንተ።
በጣም በጣም የሚያምር Wow ጌታ አይ ሶፊ በጣም ነው የሚያምረው። ያያ በዚህ አንድ ጥሪ ላስተላልፍ እና በጣም ሁላችሁንም ኑ ወደ ሐዋሳ፣ ወደ ሐዋሳ
ሰላም እየተባልክ ነው ተሙ።
ሁላችንም አለን ሐዋሳ። እኛ እዚሁ ነን ያለነው።
የተቀደሰ ሰው ነው።
ከዛ ከድቅድቅ ጨለማ የወጣሁበትን ወደ የሚያስደንቅ ብርሃን የመጣሁበትን እግዚአብሔር በሙላት ወደሚሰበክበት ወደ እውነተኛው ወደ ቀጥተኛው ሃይማኖት እንዴት እንደመጣው ማታ 4 ሰዓት ላይ መሰክራለሁ።
ገነትን
ማናችሁም እንዳትቀሩ፣ ሁላችሁም እንድቀሩ ስለማልፈልግ 1500 ሰዎች አላችሁ አይደለ?
እውነት እኔ ነኝ ነው እኮ ያለው።
የተመስገን መለወጥ ምንድን ነው ካላችሁኝ እዚህ ቤተ ክርስቲያን ውስጥ አካል ስለሆንኩ ነው።
ቆይ ቆይ እንደማመጥ። እውነት እኮ እኔ ነኝ ነው ያለው።
አባል አይደለም የቤተ ክርስቲያኑ አባል አይደለም የሆንኩት፣ አካል ነው የሆንኩት።
እውነትም ሕይወትም መንገድም እኔ ነኝ እኔ ነኝ ነው ያለው።
እና ሁላችሁም የቤተ ክርስቲያን አካል ለመሆን ከግንዱ ጋር ለመጣበቅ እንዲያበቃችሁ ኑ። Invite ነው ማድረጋችሁ፣ ምጠራችሁ invite ነው ማድረጋችሁ።
ተሙ ኢየሱስን ስበክ እስኪ አንዴ።
አሁን ተነስታ ቆይ አሁን ተነስታ የኢዩ ጩፋ ይኸውልህ፣ ተነስተ
መቼ ነው የምትሰብከው?
ኢየሱስን እንዴት ይሰብካል?
የኢዩ ጩፋ አባል አይደለም የምትሆነው። ተነስተ የክርስቶስ ኢየሱስ አካል ነው የምትሆነው። ማምለጥ እንዲሆንላችሁ ዮኒ ከደመና ወርድ አውራኝ። አንተ ደግሞ ከደመናው አልወረድክም። ወርድ አይደለም እና ኑ
ካራቴው ነበረ እንዴ? እዩ ጩፋ ምን ነው እዩ ጩፋ እዩ ጩፋ አልክ?
አይደለም እኔ የእንትና አልፈልግም።
ያን አንተ ስማ ኑ እዩ ጩፋ ጋር ስትል ኖረ ኖረ አሁን ገብርኤል ኑር ትላለህ።
እና ለማንኛውም
ዮኒ
ኑ እንድታመልጡ ነው ፈልገው ኑ ማምለጥ እንዲሆንላችሁ ይኸው
ዮናስ ይሰማል?
እጠራችኋለሁ።
እውነት እኔ ነኝ ነው ያለው። እንግዲህ መጽሐፉ ሲናገር ከሱ ውጭ እውነት አለ እንዴ?
ህይወት ክርስቶስ ኢየሱስ ወዳለባት ወደ እውነተኛዋ ወደ ቀጥተኛዋ ቤተ እምነት ኑ።